በፓሪስ ብዙ ክስተት ተፈጥሯል። ኢትዮጵያውያን በጉጉት ሲጠብቁት የነበረውን የ5000 ሜትር ወርቅ፣ ብርና ነሐስ ሁሉንም ሜዳሊያ አጥተው ስድስተኛና ሰባተኛና ዘጠነኛ ከወጡ በኋላ አትሌት ጽጌ ዱጉማ ለኢትዮጵያን የመጽናኛ ሜዳሊያ አበርክታለች። የብር ሜዳሊያ። በእርግጥ ኢትዮጵያውያን ሁልጊዜ ወርቅ ስለለመድንና አሸናፊነት የኛ ነው ብለን ስላመን እንጂ በኦሎምፒክ አይደለም የብር ሜዳሊያ ውድድሩን መጨረስ በራሱ ሰንደቅ ዓላማ ማውለብለብ የሚያስችል የደስታ ስሜትን በሌሎች ሀገሮች ዘንድ ይፈጥራል። አትሌት ጽጌ ዱጉማ በኢትዮጵያ ታሪክ ለመጀመሪያ ጊዜ የብር ሜዳሊያ ማምጣት ችላለች። በ800 ሜትር ርቀት በሴቶች ኢትዮጵያ ከተመሰረተች፣ እንደ ሀገር ከቆመች ጀምሮ ማንም ሜዳሊያ አግኝቶ አያውቅም። ይህን ያደረገችው እንግዲህ እንቁዋ ጽጌ ዱጉማ ነች። ሁለተኛ በመውጣት ሁለተኛውን የብር ሜዳሊያ ማስገኘት ችላለች። ከቀናት በፊት በ10,000 ሜትር በሪሁ አረጋዊ ሜዳሊያውን ካበረከተልን በኋላ እሷ ሁለተኛውን ሜዳሊያ ለኢትዮጵያ ሰጥታለች። በ5000 ሜትር ሀዘን ገብቶ ነበር። ነገር ግን የብር ሜዳሊያ መገኘቱ ደግሞ ተስፋ ሰጪ ሆኗል። የጽጌ ዱጉማ አሰልጣኝ አለሙ ዋቅጅራ በአመራር ብልሽት ምክንያት ፈቃዱን ተነጥቆ ወደ ሀገሩ ተባሮ ነበር። ነገር ግን እሷ ለሀገሯ ያላትን ከመስጠት ማንም ሀገር ጠል ስልጣን ወዳድ አላስቆማትም። እንኳን ደስ አለን፣ እንኳን ደስ አላችሁ። እስኪ ጽጌን እንኳን ደስ አለሽ ብሏት እንኳን አድናቆታችሁን ግለጹላት። ይቺ አትሌት በጣም ገና ወጣት ናት። ብዙ ነገር የሚጠብቃት አትሌት ነች። በተለይ በተለይ አትሌት ጉዳፍ ጸጋይ፣ መዲና ኢሳና አትሌት እጅጋየሁ ተወክለን የነበረ በ5000 ሜትር እሱን ድል ባጣን በጥቂት ደቂቃዎች ውስጥ እንግዲህ ጽጌ ዱጉማ ተጨማሪ የብር ሜዳሊያ ማበርከት ችላለች። በ5000 ሜትር ሴቶች ቢያትሪስ ቺቤት የወርቅ ሜዳሊያውን አሸንፋለች። ፌዝ ኪፕዬጎንና ሲፋን ሀሰን ብርና ነሐስን አሸንፈዋል። ቢያትሪስ ቺቤት 14 ደቂቃ ከ28 ሴኮንድ ከ56 ማይክሮ ሴኮንድ፣ ፌዝ ኪፕዬጎን 14 ደቂቃ ከ29 ሴኮንድ ከ60 ማይክሮ ሴኮንድ፣ ሲፋን ሀሰን ትውልደ ኢትዮጵያዊት በዜግነት ኔዘርላንዳዊት 14 ደቂቃ ከ30 ሴኮንድ ከ61 ማይክሮ ሴኮንድ ገብተዋል። ሲፋን ሀሰን ቀጣይ 10 ሺና ማራቶን ትወዳደራለች። ጉዳፍ ጸጋይ ደግሞ የ1500 እና የ10 ሺ ውድድሮች አሉባትና ጉዳፍ ጸጋይ ዘጠነኛ ደረጃን ያጠናቀቀችው። ቀደም ሲል በሰራውላችሁ ዘገባ እንደገለጽኩት ኢትዮጵያን አትሌቶች ሲያሸንፉ እንኳን ደስ አለን ከማለት በዘለለ ሲሸነፉም በውድድር ማሸነፍና መሸነፍ ያለ መሆኑን በማወቅ ልናበረታታቸው ይገባል። ለማንኛውም ሌላኛዋም በዚህ ዘርፍ ላይ የተሳተፈችው ወርቅነሽ መሰለም ጥሩ ተሳትፎ አድርጋ ነበር። ሜዳሊያ ውስጥ በዝርዝር ባትገባም ሁሉም ጀግኖቻችን ናቸውና እናመሰግናለን። ለማንኛውም የፓሪስ ኦሎምፒክ 2024 ሲነሳ ስማቸው የሚነሳው ጽጌ ዱጉማና ወርቅነሽ መሰለ ነው። ስለዚህ እነሱም በተወሰነ መንገድ መዘከር ግድ ይለናልና ታሪካቸውን እንሆ። ዛሬ በ800 ሜትር ኢትዮጵያን የወከሉት አትሌት ጽጌ ዱጉማና አትሌት ወርቅነሽ መሰለ ለፍጻሜ ያለፉት በትናንትናው ዕለት ነበር። ከትናንት በፊት በተደረገው ደግሞ የማጣሪያ ውድድር አትሌት ሀብታም አለሙ ሳትጠበቅ መሰናበቷ ይታወሳል። በፓሪስ ኦሎምፒክ ሴቶች 800 ሜትር የግማሽ ፍጻሜ ውድድራቸውን በአስደናቂ ሁኔታ ነበረ ያለፉት። የሴቶች 800 ሜትር አትሌት ጽጌ ዱጉማ ማጣሪያውን ከምድቡ አንደኛ በመውጣት ማጠናቀቋ ይታወሳል። አትሌት ወርቅነሽ መሰለ በበኩሏ ሁለተኛ በመውጣት ነበረ ያጠናቀቀችው። ለማንኛውም ወርቅነሽ መሰለ የመጀመሪያውን ዙር ማጣሪያ ወይም ደግሞ የግማሽ ፍጻሜውን 1 ደቂቃ ከ58 ሴኮንድ ከ06 ማይክሮ ሴኮንድ በመግባት ሁለተኛ ወጥታ ወደ ፍጻሜ ማለፏ ሲታወስ፣ ጽጌ ደግሞ ውድድሯን 1 ደቂቃ ከ57 ሴኮንድ ከ47 ማይክሮ ሴኮንድ በመሆን ነበር የገባችው። በተለይ ጽጌ በከባድ ውዝግብ ውስጥ እንደነበረች ይታወቃል። እኛም በተከታታይ ስንዘግብላችሁ ነበር። ይህ የሆነው ደግሞ አሰልጣኟን እንዳታገኝ በፓሪስ የመደረጉ ዜና ነበር። አሰልጣኟ እንግዲህ በርካታ ቅሬታዎችን አቅርቦ በዛም ችግር ውስጥ ገብታ እንደነበረ ተሰምቷል። ካልሄድክ ወንድሜ ድጋሜ እንደማያናግረኝ ሲነገረኝ ወደዚህ ውድድር ነው የገባሁት ያለችው ጽጌ ዱጉማ የ1 ዓመት ልጅ እያለች አባቷን በሞት ያጣችው ጽጌ ዱጉማ በቤንሻንጉል ጉሙዝ ክልል ካማሺ ዞን ተወልዳ የቤቱ መጨረሻ ልጅ ነች። አምስት እህቶችና አንድ ወንድም አላት። እንግዲህ ተጠባቂውን ውድድርና ስትጠበቅበት የነበረውን ቅድመ ግምት ተሰጥቷት የነበረውን ይህን ውድድርም ባያችሁት መልኩ አጠናቃለች። እናቷ ስም ሜላት ሙለታ ሲሆን አባቷ ዱጉማ ገመቹ የ1 ዓመት ልጅ እያለች በሞት አጥታለች። ይህንን እንግዲህ በአንድ ወቅት በ interview የተናገረችው በልጅነቷ ከሩጫ ውጭ በእግር ኳስና በሌሎች ስፖርቶች ላይ ተሳትፋለች። በትምህርት ቤትም በባዶ እግሯ ሮጣለች። በዞን በወረዳና በክልል ውድድሮች ላይም ተካፍላለች። በአካባቢዋ ከብቶችን ማገድና ሌሎችንም የቤት ስራዎች ሰርታለች። ከእናቷ ስር መውጣት የማትወድ የቅርብ ጓደኛዋ እናቷ መሆኗን በቃለ ምልልሶቿ በተደጋጋሚ ተናግራ ነበር። ትምህርት ቤት እንኳን ስሄድ እናቴን ጥዬ መሄድ አልፈልግም፣ ግን አስገዳጅ ነገር ገጠመኝ። ወደ ዲባባ አካዳሚ መግባት ድል አገኘው። ሁሉም ልጆች አግብተው ስለወጡ እናቴ በብቻ መተውን አልተስማማሁ ነበር የምትለውና ይቺ አትሌት መጨረሻ ላይ ስኬታማ በዚህ ደረጃ ላይም ትደርሳለች፣ ኢትዮጵያን በፓሪስ እንደዚህ ትወክላለች ብሎ ማንም አልገመተም ነበር። ጽጌ ግን አድርገዋለች። ለማንኛውም ውጤቱ ምንም ይሁን ምን ሁልጊዜ ኢትዮጵያንን ማበረታታት አለብን እንላለን። ወደ አካዳሚው ስትገባ በ100ና 200 ሜትር ርቀቶች ነበር የሰራችው። 400 ሜትርም ሮጣለች በነገራችን ላይ። ከዛ ባለፈው ዓመት 800 ሜትር ነው ለመሮጥ የወሰነችው። ግንቦት ወር ላይ በሀገር አቀፍ ሻምፒዮና ላይም ባለድል ነበረች። በሰኔ ወር ደግሞ በቤልጅየም ባደረገችው ውድድር 1 ደቂቃ ከ59 ሴኮንድ ከ40 ማይክሮ ሴኮንድ የሆነ ሰዓትንም ይዛለች። ሚኒማም አሟልታለች። አሁንም የኢትዮጵያ ንግድ ባንክ አትሌት ጽጌ የግል አሰልጣኙ አለሙ ዋቅጅራ ነበር። አለሙ እንግዲህ በፓሪስ ኦሎምፒክ ሌላኛዋ የእርሱ አትሌት እንዳትካፈል መከልከሏን ተከትሎ አግባብ አይደለም፣ ለምንድን ነው በኦሎምፒክ እንዳትካፈል የምትደረገው የሚል ጥያቄ ማንሳቱን ተከትሎ ወደ ፓሪስ ቢሄድም ቅሬታውን ገልጾ በሰው ሀገር ሜዳ ላይ ጣሉኝ ሲል ማልቀሱ ይታወሳል። ባጅ እየተዋሰ ለጽጌ ዱጉማ እስከ መጨረሻው ድጋፍና ክትትል አድርጎላታልና ምስጋና ይገባዋል። በ800 ሜትር ፓሪስ ላይ ሀገራቸውን ከወከሉት አትሌቶች እንግዲህ አንደኛዋ ለመጀመሪያ ጊዜ የኦሎምፒክ ተሳትፏ ነበር ጽጌ ዱጉማ። የማጣሪያ ውድድሯንም አርብ ምሽት 1 ብላ ጀምራ እሁድ ምሽት 2 ብላ ፍጻሜዋን ደግሞ ሰኞ አድርጋለች። ለመጀመሪያ ጊዜ ከዛሬ 6 ዓመት በፊት የመጀመሪያ አህጉራዊ ውድድሯን በአልጄሪያ በተደረገ የአፍሪካ ከ20 ዓመት በታች ሻምፒዮና ነበር ያደረገችው። በ200 ሜትር ሁለተኛ በመውጣት የብር ሜዳሊያ አሳክታለች። ከዛ በኋላ በ23 በአፍሪካ ሻምፒዮናም ተሳትፋለች። በ400 ሜትር ግማሽ ፍጻሜ ደርሳ ነበር። ከዛ የዘለለ ውጤት አላስመዘገበችም። በአስደናቂ ሁኔታ እድገት ያሳየችው ይቺ አትሌት በጋና በተደረገው መላው አፍሪካ ጨዋታዎች በ800 ሜትር የወርቅ ሜዳሊያ ባለቤት ነች። በ24 በዓለም የቤት ሻምፒዮና የወርቅ ባለሜዳሊያ ሆናለች ማለት ነው። የ800 ሴቶች ውድድር መርሃ ግብር እንግዲህ ባያችሁት መንገድ ተጠናቋል። ኢትዮጵያውያን አትሌቶች እንግዲህ የዘንድሮ የፓሪስ ኦሎምፒክ በዚህ ሁኔታ እያስኬዱት ነው የሚገኘው። ለመሆኑ እናንተ ውጤቱን እንዴት እያያችሁት ነው? ግለጹልን። ስለ ሌላኛዋ ተወዳዳሪ ወርቅነሽ መሰለ በትንሹ ልንገራችሁ። በ3ኛው ኦሎምፒክ ኢትዮጵያን በ33ኛው ኦሎምፒክ ኢትዮጵያን ከወከሉ አትሌቶች መካከል አንዷ ነች። ወርቅነሽ እድሜው 23 ነው። ገና ትንሽ አትሌት ነች። በሲዳማ ነው በደቡብ ክልል የተወለደችው። 1 ሜትር ከ72 ነው የምትረዝመው። ክብደቷም 54 ነው። አሰልጣኝ ህሉፍ ይደጉና ብርሃኑ ዘሩ እንደሚያሰለጥኗት ቀደም ሲል በዘገባችን ገልጸንላችኋል። ማናጀሯን ተወካይም ራሱ ህሉፍ ይደጉ ነው። ሁዋን ፔድሮ ደግሞ የእርሷን ሲሆን ስፖንሰር በርካታ የኢትዮጵያ የስፖንሰር ትጥቅ አድራጊዎች በእኔ በአትሌቲክስ ዘገባዎች እንዳየሁት ናይኪ ነው። የግል ምርጥ ሰዓትም ነበራት። ከዚህ ከፓሪስ ውድድር በፊት 1 ደቂቃ ከ59 ሴኮንድ ከ93 ማይክሮ ሴኮንድ የሆነ አስደናቂ ሰዓትን ማስመዝገብም ችላ የነበረች አትሌት ነች። ጽጌ ዱጉማ በ24 የቤልግሬድ የቤት ውድድር በ1 ሰዓት ከ59 ሰዓት የቦታውን ፈጣን ሰዓት በማስመዘገበች በአፍሪካ ጨዋታዎች የወርቅ ሜዳሊያ በኢትዮጵያ ንግድ ክለብ ከክብደት 55 ኪሎ ግራም፣ ቁመት 1 ከ64፣ እድሜ 23። እንግዲህ ከእድሜያቸውን ከግምት ውስጥ ስናስገባ ሁሉም በቀጣይ ለኢትዮጵያን ወክለው ማንጸባረቃቸው የማይቀር ነው የሚሆነው። ለማንኛውም በአስተዳደር ደረጃ በርካታ ቅሬታዎች የሚነሱበት የፓሪስ ኦሎምፒክ ኢትዮጵያ ዛሬ ሁለት ወሳኝ ውጤቱ ውድድሮችን አድርጋ 800 እና 5000 ሜትርን በዚህ መንገድ አጠናቃለች። ከዛ ቀደም እንግዲህ ያለውን መጠሪያ እንደተመለከትነው ሆኗል ማለት ነው። በቀጣይ ሌሎች መረጃዎችን ይዘን ነው የምንመጣው። እስከዛ ድረስ ቻው ቻው።